ወደ ዋቄፈና እንሂድና ዋቄፈታ ነው።
ዋቄፈና እንደፈለግሽ ብቻ ዋቃ ስም
ዋቄፈና እንሂድና እንግዲህ ይሄ የኦሮሞ ልክ እርስዎ እንዳሉት ከአራቱ የኦሮሞ እሴቶች ውስጥ ዋነኛው የነበረው ነገር ግን የኦሮሞ ልሂቃን እንደሚናገሩት ተዳክሞ የነበረ እምነት ነው ብለው ሲናገሩ ሰማለሁ። ይሄ የሚያስተማምን ነው ወይ?
ተዳክሞ አልነበረ፣ ተዳክሞም አያውቅም ዋቃ። በጭራሽ ውሸት ነው።
በመጀመሪያ ደረጃ ዋቃ ማን ነው የሚለውን እንዲያብራሩ፣ ምክንያቱም ስለሚያውቁት እርስዎ ውስጥ ያለ ስላሉ መግለጽ አይከብዶትም። እንደሌላው አይነት ዋቃ ማን ነው የሚለውን ነው እና ከዛ ወደ እምነቶቹ ዝርዝር እንገባለን። ማለት ተግባሩ ምንድን ነው?
ያ ዋቃ is ፈጣሪ ነው። ኦሮሞ እንደሚያውቀው ከሆነ man anything and everything የፈጠረው ዋቃ ነው። ስለዚህ ዋቃ ፈጣሪ ነው ባጭሩ። ይሄ ይመልሰዋል።
መልካም፣ ፈጣሪ ነው ብለን እንወስደዋለን። ሌላው የዋቄፈና እምነት እንደ ሌላው እምነት ወጥ የእምነት ስርዓት አለው ወይ? ለምሳሌ ቀሳውስቶች በክርስትናው ላይ ቀሳውስቶች የሚቀድሱ ሰዎች አሉ። በእስልምናውም እንደዛው ሼኮች አሉ። ስርዓቶች፣ የሃይማኖት ስርዓቶችም ይደረጋሉ። በዋቄፈና ወጥ የአምልኮ ስርዓት አለው ወይ?
አለው።
እሺ ይዘርዝሩልኝ።
ምን አድርጌ
ስርዓቱ ምን አይነት ነው? ለምሳሌ በእስልምና ስንሄድ የስግደት ስነ ስርዓት፣ የሰላት ስነ ስርዓት አለው፣ አላህ ጋር የሚገናኝበት ማለት ነው እና የሚጸልይበት ነው። በክርስትናም እንደዛው ነው። በቡድሃም እንደዛው እና በሌሎች እምነቶችም እንደዛው የአምልኮ ስነ ስርዓቶች አሉ። በዋቄፈና ወጥ የሆኑ የአምልኮ ስርዓቶች አሉ ወይ? ምን አይነት ናቸው?
ያለው የራሱ የሆነ አለው እና እኔ ምልሽ እንደ ክርስትና እንደ እስልምና ወደ institution እንዳይለወጥ ተከልክሏል። እና ይሄ የተከለከለና ለብዙ ዓመት የቆየ እምነት ነው። ነገር ግን if you go back ማነጻጸሩ አሁን እኮ ኦሮሞን የጨቆነውና መብቱን የገፈፈው
ክርስትናን እንተው፣ እሺ ክርስትና እንተውና የቡድሃ እምነትን እንየው። የእስልምና እምነትንም ስናየው የአምልኮ ስነ ስርዓት አላቸው።
አለ፣ የኦሮሞም አለው።
እሱ እንዲነግሩኝ ነው። ምን አይነት ነው?
የክርስትናውን ንገሪኝ።
ለምሳሌ የክርስትና ቄሶች መጽሐፍ ቅዱስ ያነባሉ፣ ይጸልያሉ፣ ይቀድሳሉ፣ ወይ ያጠምቃሉ። ይሄ የሃይማኖቱ ስርዓት ነው። በእስልምናም እንደነገርኩት ለምሳሌ ጾሞች አሉ። እስልምና ትልቁ ጾም የሚታወቅበት የረመዳን ጾም አለ። ከዛ ደግሞ የስግደት ስነ ስርዓቱ ይሄ ወጥ አምልኮ ስነ ስርዓቱ ተብሎ የሚታመንበት ነው እና እሱን ነው ለመናገር የፈለኩት። ምን ምን
ያ አለው፣ የኦሮሞም አለው። በየ8 ዓመቱ የሚደረግ ጾም አለ። ግን ሁሉም ሰው አይደለም የሚጾመው። የሚጾሙ ሰዎች አሉ። ሬዲመስ ይባላሉ። እና እነዚህ አንቺ ቀሳውስት ምናምን የምትያቸው ደግሞ በኦሮሞም እንደዛው ተመሳሳይ ወዩ የሚባሉ ለማህበረሰቡ እንደ ወዩ ማለት የተከበሩ፣ ውሸት የማይናገሩ፣ የማይሰርቁ፣ የማያጨበረብሩ፣ ችግር society ላይ በተፈጠረበት ጊዜ እነሱ ተሰባስበው ሌሊቱን ሙሉ ጸሎት የሚያደርጉ ሰዎች አሉት። ግን እንትን አልሆነም፣ commoditized አልሆነም እንደ ሌላው፣ ማለት እንደ ይሄ institutionalized ሆኖ ደሞዝ እየተከፈለ
ተከልክሎ ስለነበረ ተከልክሎ ስለነበረ ነው።
ምን ኢየሱስ እኮ ደሞዝ አልበላም አይደለም እንዴ? ደሞዝ አይከፈል። Institutionalize ስንል በደሞዝ ሰው ቀጥሮ hierarchies ተፈጥሮ ተራ ቄስ፣ ዲያቆን ምን ተብሎ እንደዛ አይነት organization develop እንዲያደርግ አልተፈቀደም። በጉልበት ነው የተከለከለው። ይኸው በየኤፍኤም ሬዲዮ አታዳምጪም? ኤፍኤም ሬዲዮ ስትሰሚ አሁን ሙልጭ አድርጎ ነው። አንድ አሃዱ ሬዲዮ የሚባል፣ አሁን እኔ ሬዲዮ ቴሌቪዥን ስለሌለኝ ብዙ ጊዜ ሬዲዮ ነው የምሰማው።
እንደ እንዳልሆነ አድርጎ ነው አንቋሸው ኦሮሞነትንም ፈጣሪውንም ምኑንም anything that we value አንቋሸው ነው የሚናገሩት።
መልካም፣ እንግዲህ ከፖለቲካ ደግሞ እንውጣና ከሃይማኖት እንውጣና ወደ ፖለቲካችን እንሂድና ትንሽ እሱን ነካ አድርገን የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ምሁራኑን ለማነጋገር አዲስ አበባ ዩኒቨርሲቲ መጥተው እያለ እርስዎ ጮክ ብለው እኔ ኦነግ ነኝ ብለው ለጠቅላይ ሚኒስትሩ ተናግረው ነበር። ምን ነበረ መልሱ የነበረው?
መልስ አይደለም ነገሩ ምንድን ነው? እኔ ለማጋለጥ እኔ ለማጋለጥ የፈለግኩት ይሄው ልትገሉት የፈለጋችሁትን ሰው፣ ልታስሩ የፈለጋችሁትን ሰው መጀመሪያ ኦነግ ብላችሁ ታርጋ ትለጥፉለታላችሁ።
እሳቸው ምን መለሱ?
እኔ የራሴን ታርጋ ልለጥፍ እንግዲያውስ ኦነግ ነኝ፣ የምታደርጉትን አርጉ። እኔ አዲስ አበባ ዩኒቨርሲቲም ኦነግ ነው የምሉኝ፣ እኔም ደግሞ ኦነግ እየሆንኩ ነኝ because others perceive me that way ብዬ ነው የነገርኩት። እሱም ያለው እኛ እኮ በሀሳብ ደረጃ የኦነግን አመለካከት የኦሮሞ ልጅ ለምን ኖረው ብለን እኮ መከላከል አንችልም ብሎ ነው የተናገረው መለስ። እና በዛ የተነሳ ገመቹ መለስን ያመልካል። እኔ ማንንም አላመልክም። እኔ ማንን አምልኬ አላውቅም። እኔ ለወደፊት የሚመጣውንም አላመልክም። እኔ የማመልከው የኦሮሞ ፈጣሪ ያለውን ዋቃን ነው የማመልከው እንጂ እኔ እንትን የሰው ልጅ ስልጣን አለው፣ ትልቅ ሰው ነው የሚል ስሜቱንም የለኝም በውስጤ። እኔን ልዩ የሚያደርገኝ ምናልባት እሱ ነው። In fact አዲስ አበባ ዩኒቨርሲቲ ውስጥ ያኔ የኦሮሞ ልጆች አማርኛ በደንብ ስለማይችሉ group form እያደረጉ አብሮ ነው የሚሄዱት። አማራን ስለሚጠሉ ወይ ሌላውን ብሔረሰብ ስለሚጠሉ አይደለም፣ ቋንቋ ስለማይችሉ ነው። ነገር ግን አብሮ ሲሄዱ በኦሮምኛ ስለሚናገሩ ኦነጎች ይሏቸዋል። ኦነጎች ተብሎ የታሰሩ፣ የት እንደደረሱ የማይታወቁ ብዙ ልጆች አሉ። እነሱ ናቸው ይህንን ሁሉ የፈጠሩት። እኔ in fact I have even asked የኦሮሞ ተማሪዎች ዲን ለብቻ ለብቻ ይሁን ሁሉ የሚል ሀሳብ አቅርቤ ነበር። ለምን ኦሮሞ ከሆንሽ ዩኒቨርሲቲ ውስጥ ሆነ ስራ ቦታ ሆነ መበደልሽ አይቀርም። እንደሱ ይደረጋል። ስራ ለመቀጠር ብትሄጂ ስምሽን አይቶ በዚህ ስም አትቀጠርም እንደማለት ነው። ስለዚህ የብሔር ጭቆና ወያኔ ነው ያመጣው የሚለው ውሸት ነው። ወያኔ ነው ኢትዮጵያን በጎሳ የከፋፈለው ምን ያደርገው የሚለው ነገር ተረት ነው። ይሄ በጣም የሚያሳፍር ውሸት ነው። ለምን እኛ በኃይለ ሥላሴም ጊዜም ነበር፣ በደርግ ጊዜም ነበር። ኦሮሞን መጥላትና ማንቋሸሽ በኃይለ ሥላሴ ጊዜም ነበረ፣ በደርግ ጊዜም ነበረ፣ አሁንም አለ፣ ዛሬም አለ። ዛሬ እንዳውም በሬዲዮ ነው በቴሌቪዥን ነው የወጡ። እኔ በጣም የሚያሳዝነኝ ባለቤት የሌለው ሕዝብ መሆኑ ነው። የኦሮሞ ሕዝብ በጣም ነው የሚቆጨኝ። ባለቤት የሌለው፣ የሚከላከልለት የሌለው ሕዝብ value ን አንቋሸው ያቀርባሉ። ታሪኩን አንቋሸው ያቀርባሉ። ባህሉን አንቋሸው ያቀርባሉ። ልክ የሰው ፍጡር እንዳልሆነ አድርጎ ነው የሚያቀርቡት። ስለዚህ ነው ያኔም ከዚሁ አንጻር ነው ኦነግ ሲሉ ለምሳሌ ጅብ እንደሆንሽ አይነት ነገር አድርጎ ነው። እኔ አዲስ አበባ ዩኒቨርሲቲ ኦነጉ መጣ ነበር የሚሉኝ። ገምሱ አቡነ ገዳ መጣ ይለኛል። ገምሱ ጉዱ ካሳ መጣ ይለኛል። እና ቅጽል ያወጡልሻል። አንቺ ሰው አይደለሽም። They have to make you somehow ከሌላ ነገር ጋር፣ ከሌላ ከቆሸሸ ነገር ጋር associate ያደርጉሽና ቆሻሻ ያደርጉሻል።
ይሄ ነው እኛ የኢትዮጵያ experience ኣችን ይህንን ይመስላል። እና ይሄንን ጎሰኛነት ምንነት ወያኔ ነው ያመጣው ብሎ የሚሉት በጣም የሚያሳዝን፣ ይሄ in fact እንደዚህ የሚሉ ሰዎች የማያፍሩ፣ አይናቸውን በጨው የታጠቡ የእውነት ጠላቶች ናቸው። Because ወያኔ ያላመጣውም፣ ወያኔ ተጠቀመበት እና አባባሰው። አባባሰው ማለቴ ግልጽ አድርገው አወጣው፣ ወደ ሜዳ እንዲወጣ፣ ጉዱ ወደ ሜዳ እንዲወጣ አድርጓል። ወያኔ ነው የፈጠረው የሚባለው ግን ውሸት ነው። ነበርኩ፣ እዚሁ ነበርኩ እኔ 30ውንም ዓመት። ከወያኔ ስር ሆኖ የኦሮሞ ልጆች ያጠቁ የነበሩት ትግሬዎች አይደሉም፣ በአብዛኛው አይደሉም። የሰው ስም መጥራት ምን ያደርጋል ብዬ ነው እንጂ በስምም የምናውቃቸው ሰዎች አሉ። ጥቆማ እያደረጉ የኦሮሞ ልጆች እከሌ ኦነግ ነው። ምንም ኦነግ ምን እንደሆነ የማያውቅ ልጅ ሁሉ ይታሰር ይገረፍ ነበር እና ከትምህርት ቤት ይባረር ነበር ኦነግ በሚል። እና አሁን ትንሽ ቆይቶ ደግሞ ሌላ ቃል ይፈጠራል፣ የምንጠቃበት ቃል ይፈጠራሉ በየወቅቱ በየዘመናቱ። ስለዚህ መለስ ዜናዊ ጥሩ መልስ ነው የመለሰው። የOLFን ሀሳብ ወይንም የOLF የተከለውን የኦሮሞ ሕዝብ ውስጥ ያስገባውን aspiration፣ እኩል የመሆን ምኞት፣ ነፃ የመሆን ምኞት፣ እኛ እኮ መከላከል አንችልም። እያንዳንዱ ግለሰብ ለምን ይህንን idea ያዝክ ብለን እኮ መከላከል አንችልም ነው ያለው። And that was absolutely correct and also appropriate answer ለጠየቁት ጥያቄ።
መልካም። እንግዲህ በዛው ስብሰባ ላይ እንደገና አንድ ምሳሌ እርስዎ ሰጥተው ነበረ። የእርስዎን የቤት አገልጋይ አንስተው የፀሐይን ምሳሌ ነው የሰጡት ለጠቅላይ ሚኒስትሩ። እስቲ ለተመልካቾቻችን ማንሳት ከቻለን።
እና ነገሩ እኔ በዛን ጊዜ እንግዲህ ሁሉም የኢትዮጵያ መንግስት የኃይለ ሥላሴ መንግስት፣ እኔ ስለ እውነቱ ከሆነ የኢትዮጵያን ታሪክም እስከ ተወሰነ ድረስ አንብቤያለሁ። እኔ ኢትዮጵያ ከመጀመሪያ ጀምራ እስከ ዛሬም በወታደር ነው የምትገዛው። አጤ ምኒልክ እኮ ወታደር ነው። He was a warlord፣ የወታደር መሪ ነው። አርሲ ዘምቷል ወታደር መርቶ፣ ሐረርጌ ዘምቷል ወታደር መርቶ፣ የት የት እንደዘመተ ሌላውን ታሪክ ይወቀው። እና ወታደር ነው፣ በወታደር ነው የተገዛ ነው። በአጤ ምኒልክ በጠመንጃ ነው የኦሮሞ ሕዝብ የተሰበረው የተያዘው። ከዛ በኋላ ጃንሆይ ናቸው የመጡት። ጃንሆይ ወታደር ናቸው። Field marshal ነው የሚባለው ሰውየው እና አለባበሱን አይተሻል። የእንግሊዝ የክብር ዘበኛ ወታደር ዩኒፎርም ነው ለክብር ዘበኛ ጋር ሲሄድ የሚለብሰው። ባህር ኃይል ሲሄድ የእንግሊዝ የባህር ኃይል ዩኒፎርም ነው የሚለብሰው። ጦር ሰራዊት ጋር ሲሄድ እንደዛ እና ወታደር ነው የገዛው። ደርግ naked ወታደር ነው። ወያኔ የምትየው ወታደር ነው። መለስ ዜናዊ እኮ የ guerrilla army መሪ ነው። So ኢትዮጵያ ከመጀመሪያ እስከ መጨረሻ እስከ ዛሬ በወታደር ነው የምትመራው። እና ይሄንን የ military ምንድነው የ guerrilla army አገር እየገዛ ስለ ዲሞክራሲ ያወራል። How can you be a democrat when you are a military leader? እና ዲሞክራሲ ምንድን ነው የሚለውን ጥያቄ ለማንሳት ነው በፀሐይ በእህቴ አሳብቤ የተናገርኩት። ምንድን ነው፣ እሷ ክርስቲያን ነች፣ እውነተኛ ክርስቲያን፣ በእውነት የምታምን፣ በእውነት ንጹህ ሰው እንደዚህ ያላየሁም። እኔ ቤት 7 ዓመት ነው የሰራችው እና she is a true ጥሩ እውነተኛ የሰው ልጅ ነች ፀሐይ። እና እኔ ብዙ ጊዜ ትምህርት ቤት የመጀመሪያ period ላይ ነው የሚመድቡኝ። ስለዚህ ጠዋት በ12 ሰዓት ተነስቼ ተዘገጃጅቼ class መሄድ አለብኝ። እና ጠዋት ደግሞ መተኛት እወዳለሁ። ጠዋት እንቅልፍ በጣም እወዳለሁ። እና በሳምንት አንድ ቀን ብቻ ነው የጠዋት እንቅልፍ መተኛት የምችለው፣ ያውም እሁድ ዕለት ነው። እና ፀሐይን አትምጪ፣ እሁድ እሁድ እስከ 5 ሰዓት አትምጪ፣ እኔ ስለምተኛ ብያታለሁ። እሷ ደግሞ ቶሎ መጥታ ሰራርታ መሄድ ትፈልጋለች። እና በደንብ አልሰማችኝም እና ትመጣና ትገባለች እንትን ውስጥ፣ kitchen ውስጥ ትገባና ድምፅ ሰማ፣ እኔ ከእንቅልፌ ባንናለው። ለምን መጣሽ? ለምን እንደዚህ ታደርጊያለሽ? ምን ነው ዶክተር፣ እኔ እኮ ቶሎ ጨርሼ ለመሄድ ነው አለች። እኔ አልተኛሁም፣ እኔ ቄሶቹ ይጮሁብኛል። መተኛት የምችለው እሁድ ብቻ ነው። እና ጠዋት አንቺ ከመምጣትሽ በፊት በ10 ሰዓት የጀመሩ እስከ 12 ሰዓት፣ 1 ሰዓት ድረስ ማይክሮፎኑ እኔ መስኮት ላይ የተተከለ ነው የሚመስለው ጩኸቱ። እና እኔ ቄሶቹ ይጮሁብኛል ብዬ ስል ዶክተር ጩኸት እኮ አይደለም አለችኝ። እና ምንድን ነው አልኳት። ጦሎት ነው አለች። የምሯን ነው፣ እውነቷን ነው። ለእሷ ጦሎት ነው፣ ለእኔ ጩኸት ነው። እና የእናንተ ዲሞክራሲ ለእኔ መሰሉ ነው ወይንስ ለነ ፀሐይ ነው ነው የኔ ጥያቄ ለመለሰ የጠየቅኩት። ለእኔ መሰሉ ከሆነ እኛ minority ነን። ለነ ፀሐይ ከሆነ እኔ የምልሽ እኔ ጩኸት ነው የሚለውን እሷ ጸሎት ነው ትላለች እና አልተስማማንም። እንዴት ነው የሚደረገው ይሄ ነገር? እና ይህንን ዲሞክራሲ የምትሉትን የምትገፉበት ከሆነ ጥንቃቄ ይፈልጋል። እኔ አንዳንድ ቀን ፀሐይ ሳትመጣ ስትቀር ራሴ ቡና አፈላለሁ ብዬ ቡና ጥጄ ውሃው ከፈላ በኋላ ቡና ስጨምርበት ቡናውን ወደ ላይ ይወረውረዋል፣ ይገነፍልና እሳት ያጠፋብኛል። ይሄ ዲሞክራሲም እንደዛው ነው። የኛ society እንደፈላ ውሃ ብትወስዱት ይሄ ዲሞክራሲ ባዳ ነገር ስለሆነ ለብዙዎቻችሁ፣ በተለይ በጸሎት ለሚያምኑ ሰዎች ባዳ ነገር ስለሆነ ሊገነፍል ይችላል፣ በጥንቃቄ ካልተያዘ ሊገነፍል ይችላል ብዬ ነው የነገርኩት። እንደ እውነትም ሆነና ደግሞ ገንፍሎ ስንት የሰው ሕይወት ያኔ በቅንጅትና ግንቦት 7 ላይ ምርጫ ላይ ከ2 ዓመት በኋላ ሰው ሁሉ አለቀ። እኔ እሱን ለማለት ነበረ እና የጠየቁት ስለ ቡና ማፍላት፣ ስለ ይጮሁብኛል፣ ያ ሁሉ ከዲሞክራሲ issue ጋር የተያያዘ ነው። By the way ኢህአደግ ደግሞ ዲሞክራሲ የሚባለውን ነገር implement ለማድረግ ፍላጎቱንም ኖሮት አያውቅም። እሱ ለምን የመሰለ ህገ መንግስት ጽፎ ዲሞክራሲ ያሉ የሰበኩ ግን ሲያደርጉ የነበሩት exactly ደርግ chapter 2 ደርግ ሲያደርግ የነበረውን ነበረ ሲያደርጉ የነበሩት። ሰው ማሰሩ፣ መግደሉ፣ ከስራ ማባረሩ፣ በተለይ ደግሞ ኦሮሞ ከሆንሽ፣ በተለይ ኦሮሞ ከሆንሽ already እንደው እየተለማመጥሽም ለመሆን የለም ኦሮሞ አይደለውም ብለሽም ለመደበቅም እየሞከርሽ አያዋጣሽም፣ አያዋጣሽም። ስምሽንም ቀይረሽ ቋንቋቸውንም ለምደሽ እንደዛ ሁሉ ሆኖ አይቀበሉሽም ሙሉ በሙሉ።
እኔ አሁን ስንትና ስንት ደብዳቤ ያለኝ ከአዲስ አበባ ዩኒቨርሲቲ። ይሄ የአዲስ አበባ ዩኒቨርሲቲ የምትይው የወንጀል ዋሻ ነው። ወንጀል የሚሰራበት ዋሻ የአዲስ አበባ ዩኒቨርሲቲ ነው። ለዚህ ነው ከአዲስ አበባ ዩኒቨርሲቲ ለቅቄ የወጣሁት። ከዛ ደግሞ ገነት ዘውዴ ጋር አመጡኝ። አንድ ይሄ የትምህርት ጥራት የሚባል ላይ concept paper በእንግሊዝኛ ጽፌ ያቀረብኩ። ወደ አማርኛ ተርጉመው አለችኝ። እኔ አማርኛ አልችልም። ትርጉም ክፍል ካላችሁ ይተርጎምና ያስተርጉሜ እንጂ እኔ ወደ አማርኛ አልተረጉምም አለ። በአማርኛ አልሰራም ብሏል ብላ ለአቶ ተፈራ ነገረች። አላልኩም እኔ። ነገር ግን በጣም የሚያሳዝነው ውሸት መናገር እንኳን የማያፍሩ ሰዎች ጋር ነው የምንኖረው። እና አሁን እነሱ በኢትዮጵያ የትምህርት ስርዓት ላይ የሰሩት ወንጀል ማን ነው? እነሱ ናቸው አይደለም እንደ መጠየቅ ያለባቸው? ማን ጠየቃቸው? እና ከዚህ አንጻር ነው ኦሮሞ መሆን ዋጋ ያስከፍላል። ኢትዮጵያ ውስጥ ዋጋ የማይከፍል ኦሮሞ የለም። ለመደበቅ ነው። ኦሮሞ እኮ ስሙን ቀይሮ፣ የአባቱን ስም ቀይሮ፣ ተጠምቄ ያለው ብሎ ያልወሻከተው ነገር የለም። እንደዛም ሆኖ አልዳነም። ለዚህ ነው ዲሞክራሲ እንዲሁ ለ public relations ነው እንጂ እውነት ስራ ላይ ለሁሉም ኢትዮጵያዊ እኩል እንዲተገበር አልተፈለገም። እሱ ነው ትልቁም ችግር። ለዚህ ነው እኔ በተደጋጋሚ ኢትዮጵያ ትልቅ ችግር አለባት፣ የኢትዮጵያ ችግር ኦሮሞ ነው፣ ኦሮሞ ትልቅ ችግር አለበት፣ የኦሮሞ ችግር ኢትዮጵያ ነው ብዬ የምናገረው ለዚህ ነው። እና ይሄንን ማስታረቅ ካልተቻለ በስተቀር ወደፊትም ችግር ነው የሚሆነው ለማለት ነው።
መልካም ዶክተር፣ እንግዲህ ከዚሁ ሳንወጣ እዚሁ በ97 እርስዎ ስላነሱ ስለነበረ ነው፣ አጣሪ ኮሚሽኑ ውስጥ ነበሩ አይደለ?
ነው ነገሩ ምንድን ነው?
እሺ፣ አንድ ላይ አብረው ይነግሩኛል። ሲመለሱ፣ አጣርተው ሲመለሱ ለጠቅላይ ሚኒስትር መለስ ዜናዊ አንድም የቅንጅት አባል አልሞተም፣ ስለዚህ ካሳ ክፈል
ብዬ ነበረ። እኔ ብቻ ሳይሆን አቡነ ኤዎስጣቴዎስም ይህንኑ ነው reinforce ያደረጉት።
የቅንጅት አባሎች አልሞቱም እንዴ? አልተገደሉም?
አላየሁም። እኔ ምርመራ ስናደርግ ከወሎ አይሱዙ መኪናውን ጋራዥ ሊያሰራ መጥቶ የሞተ ሰው አለ። ከወላይታ መጥቶ መንገድ ላይ የቀረ አለ። በአብዛኛው የሞተው political የሆነ የፓርቲ አባል የሆነ አንድ ምርመራ ስናደርግ አላየንም። ግን ሰዎች ሞተዋል። ጥቂት አንድ አምስት ነው ስድስት የሚሆኑ ወታደሮችም ሞተዋል። 190 ስንት ሲቪል ነው የሞተው። ከዛ ውስጥ በአብዛኛው ተራ ሰው ነው ያለቀው። እና እሱንም እኛ ለጠቅላይ ሚኒስትር መለስ ዜናዊን ስናናግረው ይሄ ነገር ማንም ነው ምንም ሳያውቁ ተራ ሰው ነው ሞቶ መንገድ ላይ የቀረውና ለቤተሰብ ካሳ መከፈል አለበት ብለን እኔም ብያለሁ። አቡነ ኤዎስጣቴዎስም ብለዋል። እሳቸውም አሉ፣ ዛሬም ቢሆን ሊጠየቁ ይችላሉ። መለስ ዜናዊም የነገረን እናንተ ስራችሁን ጨርሱ እንጂ የእሱን ጉዳይ ለእኛ ተውት ነው ያለው። ግን ምንም ያደረጉት ነገር የለም።
መልካም፣ እንግዲህ ከፖለቲካ የመጨረሻ ጥያቄ ነው የምጠይቀው። ጥያቄዎችን እየጨረስኩ ነው ዶክተር፣ በጣም ይቅርታ አድርጉልኝ አድክሜዎት ከሆነ። እንግዲህ አንድ ጥያቄ እዚህ ፖለቲካ መዝጊያዬን የማደርገው እርስዎን እንዳየሁት አዳዲስ ሀሳቦችን አመንጪ ተመራማሪ ኖት። ወደ ፍልስፍናውም ትንሽ
ይቃጣውታል።
ይቃጣውታል። ስለዚህ እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር።
ምንድን ነው ድምር?
እንግዲህ ጠቅላይ ሚኒስትሩ የመደመርን ፍልስፍና፣ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመርን ፍልስፍና ይዘው መጥተዋል። እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር።
አንደኛ መደመር ፍልስፍና ነው ሲባል እኔ philosophy ተምሬያለሁ፣ አንብቤ ያለውን በተወሰነ መደመር ፍልስፍና ነው የሚለውን ከአንቺ ነው አሁን የምሰማው። አላውቅም። Honest to God መደመር ምን እንደሆነ እስከ ዛሬ አልገባኝም። መደመር አንዱ የ plus ምልክት አለ አይደለም? የመደመር ምልክት።
የሂሳቡ።
አዎ፣ የሂሳቡ የመደመር ምልክት መስቀል ነው አይደለም እንዴ? መስቀል ነው አይደለ? የመደመር ምልክቱ እሱ ነው። ክርስትና ተነሱ ነው ከሆነ ድሮ ተነስተናል። ምኒልክም ሲመጣ እኮ ክርስትና ነው ያስነሳን። እና የመደመር ምልክት confusing ነው። እኔ እንደገባኝ እንደ ተራ ሰው፣ እንደ ተራ ኢትዮጵያዊ ሆኜ እየታዘብኩ ያለሁት አንዳንዱ ያልገባውን ነገር የገባው አስመስሎ እንደ ጥራዙን ይዞ ይሮጣል። እና እኔ ጠቅላይ ሚኒስትሩ መጽሐፍ ጽፎ አላነበብኩም። ተጽፎ ከሆነ አላነበብኩም። I would love to read it። የመደመር ፍልስፍና ነው ከተባለ መጻፍ አለበት።
ያው መደመሩም እንግዲህ እሳቸው
አንቺ ተደምረሻል ወይ? እስቲ እንዴት እንደተደመርሽ አስረጅኝና ይረዳኝ ይሆናል። ተደምረሻል?
ስለዚህ ይሄ መደመር አብረን ከምንበላላ፣ ከምናልቅ፣ ከምንነካከስ አንድ ላይ ተሰብስበን ተደምረን መሻገር ይሻለናል ይሄን አስቸጋሪ ጊዜ ለማለትም ይመስላል።
ለምንድን ነው የምንበላለው?
እንግዲህ
ምንድን ነው የአስቸጋሪ ጊዜ ነው የምልሽ? ወደዚ ምንድን ነው መበላላት? ለምንድን ነው የምንበላለው? ምንድን ነው የተፈራው ነገር? እና በመደመር የምንሻገረው ነገር ምንን ነው? እኔ የምልሽ ይሄ እንትን አድርገሽ ብቻ በጥቅሉ ጥያቄ ብትጠይቂኝ የኔን tolerance እየተፈታተንሽው ነው። ምንድን ነው የምንሻገረው? መደመር ለዚህ መሻገር አንደኛ ምንድን ነው? የት ነው የምንሻገረው? የት ነው እየተሻገርን ያለ ነው? ወንዙ የትኛው ነው ወይ ድልድዩ የሚያሻግረን? እና ምንድን ነው problem ኡ? ችግሩ ምንድን ነው? መደመር መድኃኒቱ የሚሆንበት ችግር፣ በሽታ ምንድን ነው እሱ? እሱን ከነገርሽኝ መመለስ እችላለሁ። እኔ ምንም ችግር አይታየኝም። የተጠየቀው ጥያቄ clear ነው። ይሄ መደመር ጠቅላይ ሚኒስትር አብይን እና አቶ ለማ መገርሳን ወደ ስልጣን እንዲመጡ ያደረገው crisis ነበረ። ኦሮሚያ ውስጥ በተለይ crisis ነበረ። በዛ ብዙ ብዙ ወጣት ነው የተሰዋው። እኔ አይቻለሁ። አሁን ደምቢዶሎ ሴትየዋ የልጇ ሬሳ ላይ እንድትቀመጥ ስትገደድ እዛ ነበርኩ፣ እዛ ነበርኩ። I was right there። እና ይሄ crisis በዛን ወቅት ሲጠየቅ የነበሩት ጥያቄዎች አንድ፣ ሁለት፣ ሶስት፣ አራት ብለን እናውቃቸዋለን። መደመር እነዛን ጥያቄዎች ይመልሳል ነው ወይ እየተባለ ያለው? እንደዛ ነው የገባሽ አንቺ? እኔ አልገባኝም እና አንቺ እንዴት እንደገባሽ ብታስረጅኝ ይረዳኛል የሚል ነው። እና አንቺ ደግሞ ጥያቄ መልሰህ ጠይቀኛለህ ትያለሽ። ገብቶሻል ለማለት የፈለግኩት?
ያው ገብቶኛል። ስለዚህ ስላልገባኝ እኔ መደመሩንም ተደምሬያለሁ አልተደመርኩም ማለትም አልችልም። ገና አልገባኝም።
ልክ ቅድም እኮ በክርስቶስ ታምናለህ ወይ አልሽኝ።
ፍልስፍና መሆኑንም አላወቅኩም ነው።
ማመኔን እና አለማመኔን በምንድን ነው የማረጋግጠው አልኩሽ አይደለ? መደመሬንና አለመደመሬንም አላውቅም። ለምን ደምሮኝ ከሆነ የራሳቸው ጉዳይ ነው። እኔ ግን በራሴ ልደመር ብዬ ለማለት I need nitty-gritty ዎቹ ማወቅ አለብኝ። ለምን፣ እንዴትስ ነው፣ እንዴት ነው? ሄጄ ቢሮ አለ፣ ሄጄ ደምሩኝ የምልበት ቦታ አለ ወይንስ ይሄ የሃይማኖት ስብከት ነው? ተደምሬያለሁና ከዛሬ ጀምሮ ሁሉንም አፈቅራለሁና እንደዛ ነው ወሬ ዜድ እኔ ጠቅላይ ሚኒስትሩ የሚናገሩት በጣም ቆንጆ ቆንጆ ነገሮች አሉ። ፍቅር፣ ምንድነው፣ እርቅ፣ ምን እነዚህ these are beautiful ideas፣ በጣም ቆንጆ ቃላቶች ናቸው። ግን ቃላቶች ናቸው። It's like ጋንዲን አንድ ጊዜ "What do you think of Western civilization?" ብሎ ሲጠይቁት "I think it's a good idea" አለ። But good idea አይበላም። እና እኔ ጠቅላይ ሚኒስትሩን ለመተቸት አይደለም፣ ለአንቺም ለኢትዮጵያ ሕዝብም የምነግረው አልገባኝም፣ ምን እንደሆነ አልገባኝም።
እንግዲህ ጥያቄዎቼን በሙሉ ጨርሻለሁ። መልካም እድል እመኝልዎታለሁ ዶክተር። በመጨረሻ ማለት የሚፈልጉት ነገር ካለ እድሉን ፈቅድሎታለሁ። እዚህ ድረስ ግን እኔን አክብረው ለቃለ መጠይቅ ስለመጡ ከልቤ ምስጋናዬን አቀርብሎታለሁ።
Thank you። እኔም ለዚህ እድል በጣም አመሰግናለሁ። በመጨረሻ እኔ ለማለት የሚፈልገው ኢትዮጵያ ውስጥ፣ ኢትዮጵያ ስንል የ map ስም ነው። እዚህ map ውስጥ ብዙ ሰዎች አሉ። የተለያዩ ቋንቋ የሚናገሩ ህዝቦች አሉ። እነዚህ ህዝቦች በሙሉ ክቡር ናቸው። አብረን መኖር ይቻላል። አንዱ የሌላውን መብት አክብሮ መኖር ይቻላል። ሌላውም reciprocal ነው። እኔ አንቺን ባከብር መልሼ የማገኘው ክብር ነው እና በብሔረሰቦችም ደረጃም ብናየው in fact ፌዴራሊዝም እኔ እንደሚገባኝ is cultivating relations between different groups, national groups or ethnic groups በየፈለግሽ cultivate አላረገንም። በኦሮሞና በአጋው መካከል ያለው relation cultivate መደረግ አለበት ፌዴራሊዝማችን እንዲሰራ። በኦሮሞና በቤጃ መሀል ያለው ግንኙነት cultivate መደረግ አለበት። አፋርና ሶማሌ መካከል ያለው relation cultivate መደረግ አለበት። We should invest in cultivating relations between these groups። ይሄ በሃይማኖት መልኩ አይደለም፣ በፖለቲካና በ economic መልኩ ነው cultivate ማድረግ የሚቻለው። ደግሞ ኢትዮጵያ ውስጥ ለብዙ ዘመን ይህንን ህዝብ ማታለል ስለተቻለ ይህ ማታለል ይቀጥላል ብሎ ማሰብም አደጋ ነው። ሊቀጥል አይችልም። እኔም ለተሰጠኝ እድል በጣም እያመሰገንኩ ያደረግኩት ትንሽ modest አስተሳሰብ የሚጠቅም ከሆነ የኢትዮጵያ ሕዝብ ምስጋና ይገባዋል ለማለት እፈልጋለሁ።
እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። በሳምንቱ መጨረሻ የእሬቻ በዓል ይከበራል። መልካም የእሬቻ በዓል እንዲሆንላችሁ ከወዲሁ እመኛለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።